መራራ ጀግና ተነስቷል በጋራ፣ ጀግና ተነስቷል በጋራ፣ ጀግና ተነስቷል በጋራ።
ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ እና ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጠይቃለን። አሁን ይዤላችሁ የቀረብኩት መረጃ ሁለት ሰበር መረጃዎች ናቸው። የመጀመሪያው መረጃ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬም የገቡበት ቦታ አልታወቀም። እስካሁን በመንግስት በኩል ጠቅላይ ሚኒስትሩን በተመለከተ ምንም አይነት መግለጫ አልተሰጠም። ዛሬም በተለያዩ ግለሰቦች የተለያዩ መረጃዎች እየተነገሩ ይገኛሉ። ነገር ግን ጠቅላይ ሚኒስትር ዶክተር አብይ አህመድን በተመለከተ ከመንግስት በኩልም ይሁን ከቤተሰቦቻቸው የተገኘ መረጃ የለም። ይሄ በእንዲህ እንዳለ የኦሮሚያ ክልል የብልጽግና ፓርቲ ከፍተኛ አመራር የሆኑት አቶ ታዬ ደንዳአ ዛሬም ከቢቢሲ ጋር ቆይታ አድርጎ ነበረ። አቶ ታዬ ደንዳአ ዛሬም በሐቀኝነታቸው ቀጥሏል። በብልጽግና ፓርቲ ውስጥ ያለውን ገበና ዛሬም አዝረክርከው ተናግሯል። ዝርዝሩን እንመለከተዋለን። ሁሉም መረጃዎች በዚያሱት ደቂቃ ወደ እናንተ ይደርሳሉ። እስከ ፍጻሜው አብረን እንቆይም። ወደ ቀዳሚ መረጃ ሳልፍ በኦሮሚያ ክልል የብልጽግና ፓርቲ በውስጡ ከፍተኛ መከፋፈል እንዳለ ይታወቃል። ከነዚህ መካከል አፈንግጦ የወጡት የኦሮሚያ ክልል ብልጽግና ፓርቲ ከፍተኛ አመራር አቶ ታዬ ደንዳአ ዛሬም በሐቀኝነታቸው ቀጥለዋል። አቶ ታዬ ደንዳአ ባለፈው ወር አሸባሪው የኦነግ ሸኔ ታጣቂ ቡድን በምዕራብ ወለጋ በጊምቢ አካባቢና በቄለም ወለጋ በአማራ ተወላጆች ላይ የፈጸመውን የዘር ማጥፋት ወንጀል በተመለከተ አምርረው ሲናገሩ እንደነበረ ይታወቃል። አቶ ታዬ ደንዳአ በኦሮሚያ ክልል የሕግ በላይነት ባለመከበሩ እንዲሁም ደግሞ ተጠያቂነት ባለመኖሩ የኦሮሚያ ክልል የደም መሬት እየሆነ ነው ሲሉ መክሰሳቸው ይታወቃል። በዚህ ወንጀል የተነሳ በኦሮሚያ ክልል ተጠያቂነት እንዲመጣና ተጠያቂ የሆኑ ባለስልጣናት ለሕግ እንዲቀርቡ ሲከራከሩ እንደነበረ ይታወቃል። በጨፌ ኦሮሚያ ስብሰባ ላይ ለመናገር ሲሞክሩ ማይክ እንደዘጉባቸውና መናገር እንዳልቻሉ አቶ ታዬ ደንዳአ በፊት ለፊት ወጥቶ መናገራቸው ይታወሳል። ዛሬ ደግሞ ከቢቢሲ ጋር ባደረጉት ቆይታ የኦሮሚያ ብልጽግናን በተመለከተ ያልተጠበቁ መረጃዎችን ሰጥተዋል። አቶ ታዬ ደንዳአ ከቅርብ ጊዜ ወደዚህ ባልተጠበቀ መልኩ እጅግ በጣም ሀቀኝነት እንዳበዙ ይታወቃል። ዛሬም እንደተለመደው መንግስት ላይ የተሸሸገ ሸኔ አለ በማለት የሰላም ሚኒስትሩ ዴታ አቶ ታዬ ደንዳአ አጋልጧል። የሰላም ሚኒስትር ዴታና የኦሮሚያ ክልል ምክር ቤት አባል የሆኑት አቶ ታዬ ደንዳአ የግድያ ማስፈራሪያዎች እንደሚደርስባቸው ለቢቢሲ ሳይሸሽጉ ተናግሯል። ከቅርብ ጊዜ ወደዚህ በማህበራዊ ሚዲያዎችና በተለያዩ መድረኮች ላይ በሚያነሳቸው ሀሳቦች አነጋጋሪ የሆኑት ሚኒስትር ዴታው በብልጽግና ፓርቲ ውስጥ አለ ስለሚሉት የማፊያ ቡድንና በግል ስለሚደርስባቸው ጫናዎች ለቢቢሲ አስረድተዋል። አቶ ታዬ ደንዳአ ከተናገራቸው ጠንካራ ንግግሮች መካከል ድምፅ ታፍነዋል በተመለከተ አቶ ታዬ ደንዳአ በቅርቡ በተካሄደው የኦሮሚያ ክልል ምክር ቤት ስብሰባ ላይ አስተያየት እንዳልሰጥ ድምፅ ታፍነዋል ብሎ የፌስቡክ ገጻቸው ላይ ካሰፈሩ በኋላ ጉዳዩ የብዙዎች መነጋገሪያ ሆኖ ነበረ። አቶ ታዬ ደንዳአ በጨፌ ኦሮሚያ ምክር ቤት ላይ የሆነውን ሲያስረዱ እንደዚህ ብለዋል። አፈ ጉባኤዋ የዕለቱ አጀንዳ ካቀረቡ በኋላም ምክር ቤቱ በሁለት ተጨማሪ ጉዳዮች ላይ እንዲነጋገር አጀንዳ ለማስያዝ ያደረጉት ጥረት አለመሳካቱን ይናገራሉ። የሰላም ሚኒስቴር ሚኒስቴር ዴታ የሆኑት አቶ ታዬ ደንዳአ የኦሮሚያ ክልል ምክር ቤት ከመጪውም ጊዜ በላይ እየተበላሸ መጥቷል ስላሉት የክልሉ የደህንነት ሁኔታ አጀንዳ አድርጎ እንዲወያይበት ማቅረብ ፈልገው እንደነበረ ይገልጻሉ። ሁለተኛው ማንሳት የፈለጉትን ሲናገሩ ደግሞ ከሌብነት ጋር በተያያዘ በክልላችን አስተዳደሩ ተዳክሟል የሚል እንደነበረ ጠቅሰዋል። አቶ ታዬ ደንዳአ የተፈጠረውን እጄን ሳወጣ ይዩኝ አዩኝ አፈ ጉባኤዋ አላውቅም ዝም ብለው አጀንዳው ወደ ማጽደቅ ሄዱ ብለዋል። ከዛም ክብርት አፈ ጉባኤ የማነሳው ሀሳብ አለኝ አልኩኝ ይላሉ አቶ ታዬ ደንደአ ሲናገሩም። ከዛ እድል እንደ መስጠት አሉና እንዳልናገር ደግሞ ማይኩን ዘጉብኝ ሲሉ ክስ አሰምቷል። ትንሽ ቆይቶ እድሉን መጠቀም አልቻሉም አሉ። ዝጉበት ዝጉበት የሚል ድምፅ ይሰማ ነበር በማለትም አቶ ታዬ ደንደአ በጨፌ ኦሮሚያ ስብሰባ ላይ አጋጥሟል ያሉትን ለቢቢሲ ተናግሯል። አቶ ታዬ ደንደአ አስተያየቴን እንዳልሰጥ የተከለከልኩትም ምክር ቤቱ በአጀንዳነት የያዛቸው ሪፖርቶች ችግር እንዳሉባቸው ስለሚያውቅ ነው ይላሉ አቶ ታዬ ደንደአ ሳይፈሩም። ከአንድ ዓመት በፊት የኦሮሚያ የጸጥታ ችግር በአጭር ወራት ውስጥ ይወገዳል ተብሎ ከአንድ ዓመት በኋላ ስንገናኝ የክልሉ የጸጥታ ችግር ተባብሷል የሚሉት አቶ ታዬ ደንደአ ለዚህ የጸጥታ መደፍረስ ምክንያቱ ምንድን ነው? ተጠያቂውስ ማን ነው? በሚሉ ጉዳዮች ላይ ምክር ቤቱ እንዲወያይ ቢፈልጉም እድሉን እንደተነፈጉ ያስረዳሉ። አቶ ታዬ ደንደአ በመቀጠል በብልጽግና ፓርቲ ውስጥ የተደራጀ ማፊያ አለ በማለትም በድፍረት ያስረዳሉ። የብልጽግና ፓርቲ ከፍተኛ አመራር የሆኑት አቶ ታዬ ደንደአ በፓርቲ ውስጥ ሌብነት ላይ የተሰማራ የተደራጀ ማፊያ አለ ሲሉ ይከሳሉ። አክለውም ለዜጎች ክብር የሌለው ያሉት ቡድን በአካል እንጂ በሀሳብ ብልጽግና አይደለም ሲሉ ተናግሯል። ወረቀት ይዞ ብልጽግና ነኝ ሊል ይችላል እንጂ ይሄ ሰው አስፈራርቶ አፍኖ የሚወስድ ቡድን ብልጽግና አይደለም ሲሉ ይናገራሉ። የታገልነው ወደ ኋላ እንዲመለስ ማፊያ እንዲገባ እኛ አንፈልግም ሲሉ ተናግሯል። አቶ ታዬ ደንደአ በንግግራቸው በኦሮሚያ ክልል አስተዳደር ውስጥ አለ የሚሉት የማፊያ ቡድን አባላቱ እነማን እንደሆኑም እንዲሁም ማፊያ ያሉት ቡድን ፈጽሟል ስላሉት አሉታዊ ተግባር ያቀረቡት መረጃ ግን አልነበረም። እዚህ ቡድን ውስጥ ያሉት እነ እከሌ ናቸው ብሎ ለመዘርዘር ጊዜው አሁን አይደለም ያሉት አቶ ታዬ ደንደአ ጊዜው ሲደርስ ግን ስማቸውን እንዘረዝራለን ሲሉ በደፈናው ማለፍን መርጠውታል። አቶ ታዬ ደንደአ በመቀጠል የደህንነት ስጋት አለብኝ ያሉትን በተመለከተ አቶ ታዬ ደንደአ በቅርቡ በፌስቡክ ገጻቸው ላይ የደህንነት ስጋት እንዳለባቸው ገልጸው ነበረ። እንረሽንሃለን፣ ግንባርህን እንልሃለን እያሉ በግልጽ የሚያስፈራሩ አሉ ብለዋል። ሁሉንም አስፈራርቶ አይሆንም። ሰው መጉዳት፣ ሰው መግደል ይቻላል። ይሄ ብዙ ቦታ ሆነዋል። ሃጫሉ ሁንዴሳ ላይም ተፈጽሟል በማለት ጠንከር ያለ አስተያየታቸውን ሰጥተዋል። የግል ጠባቂዎቻቸው እንዲነሱ መደረጋቸውን የሚናገሩት ሚኒስትር ዴታው ምንም እንኳን የግድያ ዛቻን ጨምሮ ማስፈራሪያ ቢደርስባቸውም በትግላቸው እንደሚቀጥሉ ይናገራሉ። ቢቢሲ የሚኒስትር ዴታው የአቶ ታዬ ደንደአ ጠባቂዎቻቸው ስለመነሳታቸው ከሚመለከተው የመንግስት አካል ማረጋገጥ አልቻለም። እኛ ከቤት የወጣነው ለነጻነት ነው። ለህዝብ ነጻነት ታግዬ ብታፈን በተቃራኒ ጎራ ስለታገልኩ ነው። ዋስትናችን ትግላችን ነው ሲሉ አክለዋል። አቶ ታዬ ደንደአ በመቀጠል ለውይይት በሩ ዝግ ነው መባልን በተመለከተ አቶ ታዬ ደንደአ በኦሮሚያ ክልል አስተዳደር ውስጥ አሉ የሚሏቸው ብልሹ አሰራሮችን በንግግር ለመፍታት መንገዶች ዝግ መሆናቸውን ይናገራሉ። በውይይት ውስጣችንን ማየት አለብን። በኦሮሚያ ስልጣን ላይ ያለው ቡድን ግን ይሄ እንዲደረግ አይፈልግም ብለዋል። ለውይይት በሩ ዝግ ነው። እኔ በጣም ብዙ ጊዜ ሞክሬያለሁ። ለዚህ ማስረጃ ማቅረብ እችላለሁ። የሚሰማኝ ግን አጣው በማለት በግላጭ ተናግረዋል። አቶ ታዬ ደንደአ ይቀጥላሉ። የኦሮሚያ ክልል ደህንነት ሁኔታን በተመለከተ የሰላም ሚኒስቴር ሚኒስቴር ዴታው አቶ ታዬ ደንደአ አሁን በኦሮሚያ ክልል ያለው የጸጥታ ሁኔታ ወንድ ልጅ የሚደፈርበት፣ አባገዳዎች የሚገደሉበት፣ ሰው ወጥቶ መግባት የማይችልበት እጅግ በጣም አስቀያሚ ነገሮች አሉበት ሲሉ የኦሮሚያ ክልል አስተዳደርና ሁኔታ በአሰቃቂና በአስደንጋጭ ሁኔታ ገልጸውታል። አቶ ታዬ ደንደአ የዜጎች ደህንነት ማረጋገጥ ሳይቻል ሰው ወጥቶ መግባት ስጋት ሆኖ በሳለ በክልሉ አጠቃላይ ስኬት ማስመዝገብ ተችሏል ሲባል ቀድሞ ምን ታቅዶ ነበር ያስብላል ይላሉ አቶ ታዬ ደንደአ ሲናገሩም።
በክልሉ ከተገነቡት ትምህርት ቤቶች ይልቅ የተቃጠሉት ይበልጣሉ በማለትም ይናገራሉ። ህዝባችን መኖሪያ ቤቱ ተቃጥሎ መሄጃ አጥቷል በማለትም ተማሯል። በሬው ታርዶበት የሚያርስበት የለውም ብለዋል። ያለው ችግር ተቆጥሮ አያልቅም በማለትም የኦሮሚያ ክልልን አስተዳደር አጋልጠውታል። ታዬ ደንደአ ለጠቀሷቸው ዘርፈ ብዙ ችግሮች እሳቸው አባል የሆኑበትን አስተዳደር ተጠያቂ ያደርጉታል። ከሁሉም በላይ የህዝብ ደህንነት የማረጋገጥ ኃላፊነት ያለበት መንግስት ነው በማለትም አስረግጦ ተናግሯል። ስለዚህ በአሁኑ ጊዜ በኦሮሚያ ለተከሰተው ችግር በአጠቃላይ ትልቁን ኃላፊነት መውሰድ ያለበት መንግስት ነው ሲሉ ተናግረዋል። አቶ ታዬ ደንደአ ክልሉ ገብቶበታል ላሉት ችግርም ከመንግስት በተጨማሪ ሌሎች ኃላፊነት መውሰድ ያለባቸው አካላት እንዳሉ ይናገራሉ። በሰላማዊ መንገድ ከተማ ተገብቶ ከዛ በኋላ ወደ ጫካ መሄድ አግባብ አይደለም በማለትም በክልሉ የሚንቀሳቀሰውን ታጣቂ ቡድን የሰላም ጸር መሆኑን ይናገራሉ። አቶ ታዬ ደንደአ በመቀጠል ሁለት ሸኔ ነው ያለው በማለትም በግልጽ ተናግሯል። አቶ ታዬ ከዚህ ቀደም በኦሮሚያ ክልል ሁለት ሸኔ ነው ያለው ሲሉ ተደምጦ እንደነበረ ይታወቃል። ሚኒስቴር ዴታው አቶ ታዬ ደንደአን